ተፈጥሮን እንገራ። ለሁሉም ፍጥረታት የአየር ንብረት ወሳኝ መሆኑን ፈጽሞ አትዘንጉት። የአየር ንብረቱ ታድሶ እንዲያብብ መጠበቅ አለብን ተፈጥሮን መክበብ። ጥንት የነበረው ጊዜው ተለውጦብን መላመድ አቅቶን ችግር ሆነብን። የአየር መዛባቱን ትልቁን እክል የበረዶውን ግግር ያንን የሚያክል አውርዶ ሲጥለው ውቅያኖስ መሃል መሬቱ ተበልቶ እየሆነ ገደል፣ ውሃው ተበክሎ ሞልቶበት ደለል፣ ሰቆቃው በርትቶ ሲያደርስብን በደል ዓለም ስትናጥ እያየን አይደል? የዓለም ሰው የት ነህ ምሁሩ ፈላስፋው፣ አየሩ ተዛብቶ የሰውን ልጅ ሊያጠፋው አንተ እያለህለት እንዴት መከራ ይክፋው? ረሃብና ድርቁ ስደቱ በረከተ፣ ዓለም ለስቃይ በሯ ተከፈተ። ስንት ሀብት ጠፋ፣ ስንት ሰው ሞተ። ይሄ ሁሉ ችግር ይሄ ሁሉ ጣጣ ሀብታም በፈጠረው ድሃ ለምን ይቀጣ? አየሩ ተዛባ ፈተናው ጨመረ፣ የሰው ልጅ በሕይወት መኖር ተቸገረ። ድሮ በዛ ዘመን የነበረው ነገር የሰው ልጅ በፍቅር በአንድነት ሲኖር የአየር ንብረት ጉዳይ ማን ያውቀው ነበር? ዛሬ በዚህ ዘመን የመጣብን ጣጣ ወቅቱ ተቀያይሮ ችግር ይዞ መጣ። መከራው አይሎ የሰው ልጅን ቀጣ። አውሮፓ አሜሪካ ብዙ ጥናት አለ፣ በ theory ነው እንጂ በተግባር የታለ? የሰው ልጅ በራሱ ተፈጥሮን አዛብቶ ደኑን መንጥሮ እጽዋቱን አጥፍቶ ሙቀት ቅዝቃዜው ሁሉ ነገር በዝቶ መኖር ተሳነው በረሃው ተስፋፍቶ። መከራው በዛብን ጠፋብን መላው፣ የአዳም ዘር በሙሉ ችግሩን አጎላው። ትላንት የነበረው ዛሬ ተለወጠ፣ ሰቆቃው በርትቶ ፍጥረታት ተናጠ፣ ዓለም በአጠቃላይ በችግር ተዋጠ። ማዕበሉ ተነስቶ ዓለምን ሲያምሰው ዓይናችን እያየ ሚሊዮኖች ፈርሰው ፈጣሪን ይዘን ለምን አንመልሰው? መስራት እየቻልን እንዴት እንውቀሰው? ትላንት ያጠፋነውን ዛሬን መልሰው፣ የአየር ንብረቱን እኛው እናድሰው። ሕይወት እንድትቀጥል መፍትሄውን እንወቅ፣ ዓለም ተያይዘን በአንድ እንዳናልቅ፣ ዛፍን በመትከል ነገን ዛሬን ጠብቅ። እኔ በበኩሌ ለዓለም የምመክረው ውይይት ብቻውን ምንም ውጤት የለው። አረንጓዴ አሻራን ሕዝብ እንዲተክለው ልክ እንደ ኢትዮጵያ በተግባር ይሞክረው። ደኑን መልሰን በአረንጓዴ አሻራ መትከል አለብን ዛፎችን በጋራ፣ የአየር ንብረቱን ተፈጥሮን እንገራ። አመሰግናለሁ።
የምድር ሹክሹክታ፣ የምድር እሪታ፣ የምድር ኡኡታ፣